ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 04 02 82 ወይም በ0962 03 51 83 ላይ ሃሎ ይበሉ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። ባለፈው የፈረንጆች ዓመት ከ430 ሺህ በላይ የሩሲያ ወታደሮች መሞታቸውን የዩክሬን መከላከያ ሚኒስቴር አስታወቀ። በቀን 1180 ወታደሮች ማለት ነው። ከዚህ ውስጥ በህዳርና ታህሳስ የሞቱ ወታደሮች ቁጥር ከፍተኛ መሆኑን ነው የገለጸው። ሚኒስቴሩ በዩክሬን በኩል ምን ያህል እንደሞተ ባይገልጽም ዘ ኢኮኖሚስት ዩክሬን ከ60 ሺህ በላይ ወታደሮቿ መሞታቸውን ገምቷል። 400 ሺህ ገደማ መቁሰላቸውን። የዩክሬን መከላከያ ሚኒስቴር ከ3 ሺህ የሚልቁ የሩሲያን ታንኮች፣ 13 ሺህ መድፎችና አምስት የጦር መርከቦች ማውደሙን ይፋ አድርጓል። በሺዎች የሚቆጠሩ የሰሜን ኮሪያ ወታደሮች ከሩሲያ ጎን ተሰልፈው እየተዋጉ ሲሆን ሞስኮ አሁንም የወታደር እጥረት ገጥሟታል ይላል ሚኒስቴሩ። የሩሲያው መሪ በሀገራቸው የሚገኙ የመኖሪያ ፈቃድ የሌላቸው ስደተኞችን ለማስወጣት የሚያስችል አዋጅ የፈረሙ ሲሆን ጦር ኃይሉን ለመቀላቀል ፈቃደኛ የሚሆኑ ስደተኞች ግን አዋጁ አይመለከታቸውም እንደተባሉ ገልጧል። የዩክሬን መረጃ አገልግሎት ሩሲያም አምራች የሰው ኃይል እጥረት እንደገጠማትና አሁን ፑቲን ስደተኞች እንዲወጡ መፈረማቸው የሰራተኛ እጥረቱን በከፍተኛ መጠን እንደሚያባብሰው ገምቷል። ሩሲያና ዩክሬን የቀጠሉት ጦርነት ወጪ ሞስኮ ከነዳጅ ሽያጭ፣ ዩክሬን ከምዕራባውያን በምታገኘው እርዳታ እንደሚሸፈን ይነገራል። የዩክሬን ፕሬዝዳንት ዜሌንስኪ በአዲስ ዓመት ንግግራቸው ሀገራቸው ባለፈው ዓመት ከተጠቀመችው ጦር መሳሪያ 30% ሀገር ውስጥ የተመረተ ነው ብለዋል። ሩሲያም ብትሆን ምንም እንኳን በምዕራባውያን ማዕቀብ ክፉኛም ብትጎዳም ድሮኖች ማምረቷን ቀጥላለች። የዩክሬን መረጃ ምንጭ እንደሚለው ባለፈው ዓመት 6000 የሚጠጉ ድሮኖች መስራቷን በመጥቀስ በ2023 ካመረተችው እጥፍ መሆኑንም አመልክቷል። በዚሁ ባለፈው ዓመት ታዲያም ከ11,000 የሚልቁ ድሮኖች መትቶ መጣሉን የኪይቭ መንግስት ገልጿል። ፕሬዝዳንት ጆ ባይደን ለዩክሬን ተጨማሪ የ2.5 ቢሊዮን ዶላር ወታደራዊ ድጋፍ ባለፈው ሰኞ ይፋ ማድረጋቸው ይታወሳል። የስደተኛውም ጉዳይ አሳሳቢ ደረጃ መድረሱ ይነገራል። በሌላ በኩል ጦርነቱ ከተጀመረ ከ2022 ወዲህ ከ43 ሚሊዮን በላይ ሕዝብ ድንበር አቋርጦ መሰደዱን የመንግስታቱ ድርጅት አሳውቋል። ከእነዚህም መካከል 26 ሚሊዮን ወደ ፖላንድ፣ 5 ሚሊዮን ወደ ሩማንያ፣ ከ6 ሚሊዮን በላይ የሚሆኑ ወደ ሃንጋሪ ተሰደዋል ነው ያለው ድርጅቱ። የደቡብ ኮሪያውን ፕሬዝዳንት ለመያዝ ፖሊስ ያደረገው ሙከራ ከሸፈ። ሀገሪቱን በወታደራዊ አዋጅ ሊመሩ ሞክረው ያልተሳካላቸው ፕሬዝዳንት ዩን ሱክ የል ከገዢው ፓርቲ ጀምሮ በፓርላማውና በተቃዋሚዎች ዘንድ ከፍተኛ ተቃውሞ አስከትሎባቸው ቆይቷል። ከስልጣን ወርደው ምርመራ እየተካሄደባቸው ሲሆን ፍርድ ቤት እንዲታሰሩ የሰጠውን ትዕዛዝ ለማስፈጸም ፖሊስ ያደረገው ሙከራ መክሸፉ ይነገራል። በዋና ከተማ ሴኡል ፕሬዝዳንቱን ለማሰር የተሰማራው ኃይልና የፕሬዝዳንቱ ጥበቃ ቡድን ለ6 ሰዓታት ተፋጠው ከቆዩ በኋላም የሀገሪቱ ባለሥልጣናት የፖሊስ ኃይሉ እንዲመለስ ማድረጋቸው ታውቋል። ለጊዜው ፕሬዝዳንቱን የማሰር እንቅስቃሴ እንዲቆም መወሰናቸውን ተከትሎ የእስር ማዘዣው የጊዜ ገደብ በመጪው ሰኞ የሚያበቃ ሲሆን ባለሥልጣናት ሌሎች አማራጮችን እያጤኑ ናቸው ተብሏል። በፕሬዝዳንቱ መኖሪያም ዛሬ በነበረው ፍጥጫም ፖሊስ አልፎ እንዳይገባ ጠባቂዎቻቸው በሰልፍና በተሽከርካሪ ጭምር ዘግተው ሲከላከሉ፣ በርካታ ደጋፊዎቻቸው ደግሞ ተሰብስበው ድምፃቸውን አሰምተዋል።
ልክ እንደ ሲጋራ ሁሉ በአልኮል መጠጥ ማስጠንቀቂያ ላይ ካንሰር እንዲካተት አንድ አሜሪካዊ ሐኪም ጠየቁ። ታዋቂው የቀዶ ጥገና ሐኪም ቪቬክ መርፊ ከ26 ዓመት በላይ ሳይሻሻል የቆየውን የአልኮል መጠጥ ማስጠንቀቂያም የአሜሪካ ኮንግረስ እንደገና ሊፈትሸው ይገባል ብለዋል። የአልኮል መጠጦች ለሰባት አይነት የካንሰር በሽታዎች እንደሚያጋልጡ አዲስ ምርምር መገኘቱን ተከትሎ ነው ሐኪሙ ማስጠንቀቂያው እንዲሻሻል የጠየቁት። አረቄ፣ ወይን፣ ቢራና ሌሎች የአልኮል መጠጦች በጥቂቱ ሰባት ከሚሆኑ የካንሰር አይነቶች ጋር ቀጥተኛ ግንኙነት እንዳለው በአዲሱ ምርምር ተገኝቷል። የጉሮሮም፣ የጉበት፣ የአፍ፣ የማንቁርትና የጡት ካንሰር ይጠቀሳሉ። እናም በአልኮል መጠጦች ላይ የሚለጠፉ ማስጠንቀቂያዎች ልክ በሲጋራ ላይ እንዳለው ለካንሰር እንደሚያጋልጡ ማሳየት እንደሚኖርባቸው ሐኪሙ አሳስበዋል። ሴቶች በእርግዝና ወቅት አልኮል እንዳይጠጡ ከማሳሰብ ያለፈ ሊሆን እንደሚገባም። አብዛኛው አሜሪካዊ 100,000 አይነት የካንሰር አማጪ ምክንያቶችና በዚያው በአሜሪካ በዓመት 20 ሺህ ሞት እንደሚመዘገብ በቂ ግንዛቤ የለውም ባይ ናቸው ሐኪሙ። በአሜሪካም ካሊፎርኒያ ግዛት አንድ አነስተኛ አውሮፕላን ከንግድ ሕንፃ ጋር ተጋጭቶ ሁለት ሰዎች ሲሞቱ 18 መቁሰላቸውን ባለሥልጣናት አስታወቁ። ባለሥልጣናቱ አደጋው እንዴት እንደተከሰተ ተጨማሪ ዝርዝር መረጃ አልሰጡም። ሕይወታቸውን ያጡት ሁለት ግለሰቦች የአውሮፕላኑ ሰራተኞች ይሁኑ ወይም ተሳፋሪዎች እስካሁን የታወቀ የለም። ፖሊስ ከአካባቢው ካሉ ሕንፃዎች ነዋሪዎችን እያስወጣ ሲሆን ሕዝቡ አደጋው ከተከሰተበት ስፍራም እንዲርቅ እየጠየቀ ነው።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 04 02 82 ወይም በ0962 03 51 83 ላይ ሃሎ ይበሉ።